የደሞዝ ጭማሪው ከተሰማ ቀናቶች ተቆጥረዋል። ቀድሞ የ10 ዓመት ልምድ ያለው አንድ ባለ ዲግሪ የመንግስት ሰራተኛ ያገኝ የነበረው 11 ሺህ ብር አሁን የ0 ዓመት ተቀጣሪ የሚያገኘው የደሞዝ መጠን ሆኗል። ከፍተኛው ተከፋይ ወደ 39 ሺህ ብር ከፍ ብሏል። ከ2.4 ሚሊዮን በላይ የመንግስት ሰራተኛ ላለባት ሀገር የተደረገው ይህ ጭማሪ ጠቅላላ 160 ቢሊዮን ብር ወጪ እንደወጣበትም ተነግሯል። ይህን ያህል መጠን ያለው ገንዘብ ሲወጣ ታዲያ የ2018 በጀት ሲጸድቅ ተካቶበት ነበር ወይ ወይስ የህዝቡን ሮሮ ለመመለስ በጥድፊያ የተወሰነ ነው ወይ የሚለውን ጉዳይ መጠየቅ ያስፈልጋል። የ2018 በጀት 1.9 ትሪሊየን ብር ሆኖ መጽደቁ የሚታወስ ሲሆን ከዚህ ውስጥ 30% የሚሆነው ገንዘብ የሚውለው ለደሞዝ ክፍያ ነው። ታዲያውን ይህ ጭማሪ ሲመጣ የመንግስትን ሌላ ወጪ አያናጋም ወይ ወይስ መጀመሪያ ታቅዶበት ነበር ወይ አሊያም ደግሞ ጭማሪ መደረጉ በራሱ መንግስትን ሊጠቅምበት የሚችል መንገድ ኖሮ ይሆን ወይ የሚለውን ጥያቄ መመለስ ያስፈልጋል። የጭማሪውን ዓላማ በሁለት ጎራ ከፍለን መመልከት እንችላለን። ሰራተኛውን የሚጠቅምና መንግስትን የሚጠቅም በሚል። የመጀመሪያውና ሰሙ የሰራተኛውን ኑሮ ለማሻሻል በማሰብ የተደረገ ጭማሪ ነው የሚለው ነው። የገንዘብ ሚኒስትሩ አህመድ ሺዴም ሆኑ የሲቪል ሰርቪስ ኮሚሽን ኮሚሽነሩ ዶክተር መኩሪያ ኃይሌ በኢትዮጵያ ታሪክ በአንድ ዓመት ውስጥ ሁለት የተደረገ ጭማሪ አለመኖሩን ጠቅሰው የሰራተኛውን ኑሮ ለመደጎም ካለ ፍላጎት የመነጨ ነው ሲሉ መደመጣቸው ለዚሁ ነበረ።
በሲቪል ሰርቪስ ታሪክ ከፍተኛውን ጭማሪ ነበር የተደረገው ማለት ነው። በተለይ ለታችኛው ዝቅተኛ ደሞዝ ተከፋይ ማለት ነው። ይሄም የተደረገበት ዋናው ምክንያት የውጭ ምንዛሪ ተመን ለገበያ በመተው ምክንያት በተወሰነ ደረጃም ቢሆን imported inflation ስለሚኖር ይሄኛው ዝቅተኛ ህብረተሰብ ተከፋይ ጉዳት እንዳይደርስ ራሱ ሪፎርሙ ሲቀረጽ ከፍተኛ የሆነ የዝቅተኛ ገቢ ላለው ማህበረሰብ ተጠቃሚነት ላይ ጫና ሊያመጡ የሚችሉ ጉዳዮችን መቋቋም እንዲቻል ከ300 እስከ 400 ቢሊዮን የሚሆን ገንዘብ ተመድቦ የተገባበት ማለት ነው።
በመንግስት በኩል ለመንግስት ሰራተኞች፣ ለጸጥታ አካላት፣ ለተመራጮች፣ ለተሿሚዎች፣ ለዳኞች፣ ለአቃቢ ሕግ በድምሩ ወደ 3.3 ሚሊዮን ለሚሆኑ በመንግስት ደሞዝ ለሚከፈላቸው አካላት ባለፈው አመት ከ91 ቢሊየን በላይ ወጪ አውጥቶ ደሞዝ ማስተካከያ ያደረገበት፣ ዛሬም በመንግስት በኩል በእናንተው ድጋፍ ከ160 ቢሊየን በላይ ወጪ አውጥቶ የደሞዝ ማስተካከያ የተፈቀደ ስለሆነ ሁላችንም እንኳን ደስ አለን ማለት እፈልጋለሁ። እናንተም እንኳን ደስ አላችሁ።
በእርግጥ መንግስት ያደረገው ጭማሪ በመጠኑም ቢሆን የሰራተኛውን ቀዳዳ ሊደፍን እንደሚችል እሙን ነው። ቢያንስ በየሆቴል በሩ ላይ ፌስታል እየያዙ ምግብ የሚጠይቁ ሰራተኞች አሉ የሚል ዜናን ይቀንሳል። ቢያንስ ቤት ኪራይ መክፈል እያቃታቸው ቢሮ ለሚያድሩ ሰራተኞች ተስፋ ይሆናል። በዓመት ውስጥ ሁለት ጊዜ ጭማሪ ተደርጎ በዛ ላይ የገቢ ግብር ዝቅተኛ መነሻ ወለል ከ2000 ብር እንዲሆን ጀምሮ መወሰኑ መንግስት ለመንግስት ሰራተኞች ኑሮ መሻሻል ትኩረት ሰጥቶበት እየሰራ ለመሆኑ ምስክርነት ነው። ነገር ግን ጭማሪው በቀኝ እጅ ሰጥቶ በግራ መቀበል እንዳይሆን ደግሞ መጠንቀቅ ያስፈልጋል። በየሶስት ወሩ የመብራት ክፍያ ይጨምራል እየተባለ፣ የተጨማሪ እሴት ታክስ ይጨምር ነበር ተብሎ እየተወራ፣ የኮንዶሚኒየም ቀለም ማስቀቢያ፣ ለኮሪደር ልማት፣ ለስፖርት፣ ለሌላም ለሌላም መዋጮ እየተባለና በዚህም በዚያም ወጪ የሚያስወጣበት ሁኔታ ላይ ባለበት ሰዓት ደሞዝ ጭማሪ መደረጉ ስም ብቻ ሆኖ እንዳይቀር ያሰጋል። ሌላውና ብዙ የተባለለት የነጋዴዎች ጉዳይም መረሳት የለበትም። የአምናውን አጋጣሚ ማስታወስ ብቻ ይበቃል። አምና የመንግስት ሰራተኞች ደሞዝ በ300% ይጨምራል ተብሎ የተወራው ልክ በዚህ ወቅት ነበር። ዜናው በተሰማ በሰዓታት ውስጥ በአንዳንድ ነጋዴዎች ዘንድ የለም የሚሉ ቃላቶች ይነገሩ ጀመር። ዘይቶች ከተሰቀሉበት ወረዱ። ፓስታዎች ወደ ካርቶናቸው ተሰግስገው በኮንቴነሮች ተቀመጡ። Artificial የኑሮ ውድነት ተከሰተ። ሰራተኛው ያገኛት የ1000 ብር ጭማሪ ነጋዴው በፈጠረው የኑሮ ውድነት ተንጣጣ። አሁንም ይህ እንዳይደገም ነው ከአምናው ትምህርት መውሰድ ያስፈልጋል የሚባለው። ስለዚህ ጉዳይ የሲቪል ሰርቪስ ኮሚሽነሩ ዶክተር መኩሪያ ከንግድ ሚኒስቴር ጋር እየሰራንበት ነው ሲሉ ይደመጣሉ። አዲሱ ጭማሪ የመንግስት ሰራተኛው እጅ የሚደርሰው በ2018 ጥቅምት ወር መጀመሪያ ላይ ነው የሚሉት ኮሚሽነሩ፣ የዛኔም ሆነ ከዛን ጊዜ በፊት አግባብ ያልሆነ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ ጥብቅ ቁጥጥር ይደረጋል ሲሉ ያስጠነቅቃሉ።
በተወሰነ ደረጃ የደሞዝ ጭማሪ ተደረገ ሲባል ብዙ ጊዜ ያልተገባ ምንም ምክንያት የሌለው ዋጋ የሚጨምሩ አካላቶች እንዳሉ ይታወቃል። መንግስት ይህንን ይገነዘባል። ይህንን በተመሳሳይ በዚህ የደሞዝ ጭማሪ ገና የመንግስት ሰራተኛው ደሞዙ በእጁ አልገባም። ደሞዙ የተስተካከለው ደሞዝ በእጁ የሚገባው ጥቅምት ላይ ነው። የመስከረም ወር ከሰራ በኋላ የመስከረም ወር ደሞዙ ጥቅምት ላይ ነው የሚያገኘው።
ስለዚህ ያኔም ይሁን ወር አሁን ይሄንን ዜና ስለተለቀቀ ብለው ያንን መረጃ በመስማት የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር ያደርጋል። ለንግድ ሚኒስቴር ይሄ መረጃ ተሰጥቶታል። እሱም በተዋረድ አደረጃጀቶች ይኖሩታል። ምክንያታዊ ያልሆነ ዋጋ በሚጨምሩት ላይ ለሌላም ጊዜ ማስተማሪያ የሚሆን እርምጃ እንዲወሰድ በመንግስት በኩል አመራር ተሰጥቷል።
ነጋዴው ያደርገዋል ተብሎ የተዘጋው ጭማሪን ከመቆጣጠር ይልቅ ከዚህ ሁላ እንደዚህ አይነት ዜናዎች ባይዘገቡ ቀርቶስ ቢሆን የሚሉ አካላቶች ቁጥርም ቀላል የሚባል አይደለም። ለዚህ ደግሞ እንደ አብነት ቻይናን ምሳሌ አድርገው ይጠቅሳሉ። ቻይና ለመንግስት ሰራተኞቿ ከ7 ወር ገደማ በፊት የደሞዝ ጭማሪ አድርጋ ነበር። ለአንድ ሰራተኛ በአማካይ እስከ 500 ዩዋን ተደርጎ የነበረው ይህ ጭማሪ ግን ዓለም አልሰማው፣ ሚዲያ ያውቀው ዝም ያለ ጭማሪ ነበር። በኋላ ላይ እንደ ብሉምበርግ ያሉ ዓለም አቀፍ የቢዝነስ ቻናሎች ባገኙት ቁንጽል መረጃ ነው የዘገቡት ይባላል። ከዚህ በፊትም እንደ ኢራቅ፣ ሳውዝ አፍሪካ፣ ፊሊስጤም ያሉ ሀገራትም ተመሳሳይ በዜና ያልተነገረ ወይም መጠኑ በይፋ ያልታወቀ የደሞዝ ጭማሪ ሲያደርጉ ተስተውሏል። ምክንያት ሆኖ የሚቀርበው ደግሞ ቀደም ሲል እንደጠቀስንላችሁ ነጋዴው ሊያደርግ የሚችለውን ጭማሪ ከወዲሁ ለመቆጣጠር ብሎም የኑሮ ውድነት እንዳይመጣ ለመጠንቀቅ መሆኑ ይነገራል። በጥቅሉ የደሞዝ ጭማሪው የመጀመሪያው ዓላማ መንግስት እንደሚለው የሰራተኛውን ኑሮ ለመደጎም ከማለም የተነሳ ነው። በሌላ በኩል ፖለቲከኞችና የኢኮኖሚ ባለሙያዎች የሚያነሱት ከሰሙ የዘለለ ሌላ ቅኔ አለ በማለት ወርቁን ይተነትናሉ። የፖለቲከኞቹን እንተወውና የኢኮኖሚ ባለሙያዎችን ሀሳብ እናብራራ። ባለሙያዎቹ ከደሞዝ ጭማሪ ጀርባ ሊኖር ስለሚችል አንድምታ ሲያነሱ እንደውም የመንግስትን ገቢ ከፍ ሊያደርግ የሚችል ነው ብለው ይተነትናሉ። በምሳሌ ለማስረዳት ጭማሪ የተደረገለት አንድ ሰራተኛን እንውሰድ። ያ ሰራተኛ በአዲሱ ደሞዝ 2000 ብር እጁ ላይ የሚደርስ ጭማሪ አግኝቷል እንበል። ይህ ማለት ሰራተኛው የመሸመት አቅሙ ከፍ ብሏል ማለት ነው። በመሆኑም ተጨማሪውን ብር ይዞ ወደ ነጋዴው በመሄድ ግብይት ያደርጋል። በዛ ግብይት መሃል ደግሞ መንግስት አለ። ከእያንዳንዱ ግብይት ከነጋዴው የሚወስደው ግብር አለ፣ ከሸማቹ የሚቀበለው ቫት አለ። በዚህም መንግስት በግብር የሚያገኘውን የገንዘብ መጠን ከፍ ያደርግለታል ሲሉ ባለሙያዎች ይተነትናሉ። መንግስት ለጭማሪው 160 ቢሊዮን ብር ወጪ አድርጌያለሁ ያለውም ቢሆን አብዛኛው መጠን ከዛው ከደሞዙ ግብር ብቻ ተመልሶ የሚሰበሰብ መሆኑን ይገልጻሉ። እዚህ ጋር የኢኮኖሚስቱ ሙሼን ሀሳብ እናንሳ። ኢኮኖሚስቱ መንግስት ለጭማሪው አወጣሁት ያለውን መጠን ለማስረዳት የቁጥር መረጃዎችን ተጠቅሟል። በዚህም ቋሚ ደሞዝተኛው ገንዘብ ኪሱ ከመግባቱ በፊት በገቢ ግብር ምክንያት ዝቅተኛው ተከፋይ 15%፣ ከፍተኛው ደግሞ 35% ይቆረጥበታል ይላሉ። በ15 በመቶና በ35% መሀል ያለውን አማካይን ቁጥር ስንወስድ 25% ይሆናል። ለጡረታ 7% ከደሞዙ በቀጥታ ይቆረጥበታል። በዚህም አማካዩን ወስደን መንግስት ለደሞዝ ጭማሪ ካደረገው ከ160 ቢሊዮን ብር ውስጥ 51 ቢሊዮን በላይ የሚሆነውን ከእነዚሁ የግብር አይነት መልሶ ያገኘዋል ማለት ነው። ወይም በሌላ ቋንቋ 51 ቢሊዮን 200 ሚሊዮን ብር የደሞዝ ጭማሪው ተቀጣሪው እጁ ላይ ከመድረሱ በፊት ወደ መንግስት ካዝና ይመለሳል ማለት ነው። በደሞዝ መልክ የሚከፋፈለው ቀሪ 108 ቢሊዮን ብር ይሆናል። ደሞዙ እጁ ከገባ በኋላ ደግሞ በሚሸምተው ቁሳቁስና በሚገዛው አገልግሎት ላይ 15% ቫት ይከፍላል። ሂሳቡ ሲሰላ ከ16 ቢሊዮን ብር በላይ ይመጣል። ይህ ማለት ደግሞ ከ160 ቢሊዮን ብር ጭማሪ ውስጥ ደሞዝተኛውን ሳያገለግል በገቢ ግብር፣ በጡረታና በቫት ብቻ ወደ መንግስት ካዝና ተመልሶ የሚገባው ብር 67 ቢሊዮን 520 ሚሊዮን ብር ይሆናል። በመቀጠል ቀሪዎቹን ቀጥተኛና ቀጥተኛ ያልሆኑ የግብር አይነቶች እናንተው አስሏቸው ሲሉ ኢኮኖሚስቱ ይተዋሉ። ይህም ማለት እንደ property tax፣ turnover tax፣ transaction tax ያሉ ተቆራጮችን ሳያጠቃልል እንደሆነ ይገልጻሉ። በመሆኑም የኢኮኖሚስቱን ሀሳብ ይዘን ከላይ የጠቀስነውን ነጥብ ለማጠናከር ይህ ሁኔታ ባለበት ሰዓት ላይ ሰራተኛው የሚያገኘውን ጭማሪ ግብይት ሲያካሂድበት መንግስት ከነጋዴው የሚያገኘውን የግብር መጠን ሊያሳድግለት እንደሚችል ይገመታል። ያውም በአዲሱ መመሪያ ነጋዴው ግብር የሚከፍለው ቀድሞ በሚሰጠው ተመን መሰረት ነው በሚባልበት ሁኔታ ላይ ሆኖ ማለት ነው። የሆነ ሆኖ የደሞዝ ጭማሪው ሰራተኛውን ከመጥቀም በዘለለ የመንግስትን ገቢ ከፍ ሊያደርግ የሚችል ነው። ከዚሁ ጋር ተያይዞ መንግስት ጭማሪ ማድረጉ የሚያስመሰግነው እንደሆነ ሁሉ በየወሩ የሚጸድቁና ሊጸድቁ ነው የሚሉ የግብር አይነቶች ላይ ትኩረት አድርጎ መስራትና ህዝቡን ታሳቢ ማድረግ እንደሚኖርበት መግለጽ ያስፈልጋል። እንደ ደሞዝ ጭማሪ ሁሉ ግብር ላይ የመቀነስ ስራዎችን ቢሰራ ይበልጥ ያስመሰግነዋል የሚል መደምደሚያ መስጠት ይቻላል። በጥቅሉ ከረጅም ውጣ ውረድና ውትወታ እንዲሁም ማህበራዊና ህዝባዊ ጥያቄ በኋላ የመንግስት ሰራተኛ ደሞዝ በአንጻራዊነት መሻሻሉ ተስፋ ሰጪ ሆኗል። ችግርና መከራን በጫንቃው ተሸክሞ ለዓመታት የከረመው የመንግስት ሰራተኛ ደሞዙ በአንጻራዊነት መሻሻሉ የኑሮ ሸክሙን በትንሹም ቢሆን ከማቅለሉም በላይ የነጋዴውን ገቢ በመጨመር በተዘዋዋሪና በቀጥተኛ መንገድ የመንግስትን የግብር ገቢ በማሳደግና ኢኮኖሚውን በማነቃቃት ሊኖረው የሚችለው ሚና ትልቅ ነው። ሌሎች ተከታታይነት ያላቸው በተለይ ገበያውን ስርዓት የሚያስይዙና ይህንኑ ተከትሎ የሚከሰቱ ሰው ሰራሽ የዋጋ ንረት ዝንባሌዎችን ለማረጋጋት የሚያስችሉ እርምጃዎች ከተወሰዱ የመንግስት ሰራተኛ ዛሬ በአንጻራዊነት ሊያገኝ የሚችለውን መለስተኛ እፎይታ ቀጣይነት ያለው ሊያደርግ እንደሚችል ይገምታል። ነጋዴዎችም ቢሆኑ በአሁኑ ሰዓት ምንም የዋጋ ንረት የሚያስከትል ነገር እንዳልተፈጠረ በመገንዘብ ከጭካኔ ተግባራቸው ሊታቀቡ እንደሚገባ ማሳሰብ ያስፈልጋል። ከጭማሪ በኋላ ግብይት ሊበዛ የሚችል ሲሆን ይህ ግን የሚሆነው አዲስ የሚታተም ገንዘብ ኖሮ ሳይሆን መንግስት ለደሞዝ የለቀቀው ተጨማሪ 160 ቢሊዮን ብር መሆኑን በመረዳት artificial የሆነ የኑሮ ውድነትን ከሚያባብሱ መረጃዎች መጠንቀቅ ያስፈልጋል። በመንግስት ሰራተኛው በኩል ቢሆን ምርታማነትን የሚያሳድግና የሀገርን ገቢ ከፍ ሊያደርግ የሚችል ታታሪነት በሚሰጠው አገልግሎት ላይ መተግበር ግድ ይለዋል። ምናልባትም እንደተባለው ሀገር ከሌላት መሀረብ ፈታ ነውና ጭማሪ ያደረገችው የዛሬውን አመስግኖ ከራሱ የሚጠበቅበትን ኃላፊነት መወጣት እንደሚያስፈልግ መገንዘብ ያስፈልጋል። የዛሬው ዝግጅታችንን በዚሁ አበቃን። አብራችሁን ስለነበራችሁ እጅግ እያመሰግንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጠይቃለን። ሰላም።